ወስነ እኔ ልቀበል አልችልም።
የምትፈልገው ነገር ከሩታ ጋር መታረቅ ነበር አይደል እንዴ?
በቃ ይኸው ታረቃችሁ።
ሰላም ነው።
ሰላም ነው። እንዴት ናችሁ? ሰላም ነው።
እንዴት ነው? ምንድን ነው የዚህን ያህል ማስጠበቅ? ሁሌ ማስጠበቅ?
ይቅርታ።
አይ ሁሌ ይቅርታ ግን አንቀበልም፣ ትቀጣለህ።
እሺ፣ የምር አልነበርኩም። ለዛ ነው ሩቅ ቦታ ነበር።
ዛሬ በአፋጣኝም ጠርቼ ትንሽ አስጠብቀናል፣ ይሁን ብለናል፣ ትተናል።
አብርሽና ሩታ ታረቁ። አብርሽና ሩታ መታረቃቸው ደስ ብሎ ሳለ ግን አብርሽ አምሯል፣ ወደ ውጭ ልወጣ ነው ብሏል። ሩታ በድጋሜ እንግዲህ እሷ በፊት ሲለምናት ምን ሲላት በነበረበት ሰዓት አታስፈልገኝም ብላ ነበረች። አሁን ደግሞ ጥፋቷን አውቃ ራሱ ይቅርታ መጠየቁ ትልቅ ነገር ነው። ግን ረፍዷል። ልክ እሷ ረፍዷል ስትል ስለነበረች እሱም ረፍዷል፣ አሁን ረፍዷል፣ አብረን መሆን አንችልም ሳይሆን ቤት ግቢ፣ እኔ ግን ወደ ውጭ ልወጣ ነው፣ ነገሮችን አስተካክያለሁ ብሎ መሀላ ምለዋል ማለት ነው። እና እሷም በቃ ይሄ ነገር ወንድ ልጅ አመረረ ብላ ነው መሰል በቃ እሄዳለሁ ካልክ ሄድ፣ ግን ሄደህ ልትቀር ነው ወይ ወይስ ልትመጣ ነው? ራሱን ያረጋጋ ይውጣ፣ ችግር የለውም እንትን ራሱን አረጋግቶ እንትን ይበል ብላ እሷም እንደ ፈቃድ ሰጥታለች ማለት ነው። አንዳንድ ጊዜ መቸኮላችን ዋጋ ያስከፍላል ማለት ነው። ወንድ ልጅ እንግዲህ አብርሽ በነገራችን ላይ እሷ ተናጋሪ ስለሆነች እሱ ደግሞ ዝም ብሎ አንገቱን ስለሚደፋ ብዙ ሰው ሰድቦታል። ብዙ ሰው ሲሰድበው ነበር ማለት ነው። ብዙ ሰዎችም ሲሰድቡት ነበረ። እሷ መጀመሪያ ያበላሸሽውን ነገር ማለት ሁላቸውም ጥፋተኛ ናቸው። ግን ሩታ አሁንም አምናለሽ፣ እኔም ጥፋቴ ነው እሱ ባደረገው ነገር እኔም እንደዛ አድርጌ መመለስ አልነበረብኝም። ሁላችንም ተሳስተናል። ከዛ ስህተት ደግሞ እኔም ስለተሳሳትኩኝ እሱ የዛ ቦታ ሲሆን እኔም ሌላ ወንድ ይዤ ስለመጣው ስህተት ስላለኝ በጣም ይቅርታ ብላለሽ። ጥሩ ነው ለሰው ልጅ ስህተቱን አውቆ ይቅርታ ማለት። እሱ ደግሞ አሁን ላይ በቃ ጨርሻለሁ፣ እሄዳለሁ። ልጄንም ሆነ ምስቴንም ፈጣሪ ነው የሚያኖራቸው፣ እኔ አይደለሁም። የነገውን ፈጣሪ ነው የሚያውቀው፣ እኔ አይደለሁም። ለነገ እግዚአብሔር ያውቃል። እኔ መሄድ አለብኝ እግዚአብሔርን ብዬ እንትን እላለሁ። ሁሉም process ጨርሻለሁ፣ መሄድ አለብኝ ብለው እንግዲህ ሄርሜላ ሁሉን ነገር አሳልፋ ስትሰጥ፣ አሁን ሁለተኛ እኔ የገረመኝ ማለት ነው ሄርሜላን በቃ አንቺ ለአንቺ ብዙ ነገር ይነግርሻልና አብረሽ ውኝ፣ በፊት ከሱ ህይወት ውጪ አንቺ ነሽ እንጂ እነሱ ይስማማሉ እያሉ እሷን በጣም እንትን ሲሏት ነበረ። እሷም ስትሳደብ ነበር። እህቶቿም ለሩታ ለምን ይቅርታ ጠየቀሽ ብሎ የአብርሽ እህቶችም ለምን ሩታ ይቅርታ ትጠይቃለሽ ብለውም ልጅቱን ሲወቅሷት ነበር። አሁን እንደገና ግን ማርኪ አሁን እንደገና ምንድን ነው ያለው? ባክሽን ሄርሜላ ለአንቺ ብዙ ነገር እንትን ይልሻል፣ አሁን ወደ ውጭ እንዳይወጣ እንደምንም አድርገሽ አስቀሪው። በፊት እንድትወጭ ብለን ነበር፣ አሁን ግን ፈቅደንልሻል። አንቺ ሄደሽ ጎን ሆነሽ የሚስተካከለውን ነገር የሚነግርሽን ነገር ለእኛም እንድትነግሪኝ ያለውን ነገር ይንገርሽ ተከተዩ ብለው ፈቀዱላት ማለት ነው። ስብሓንላህ አንዳንድ ጊዜ በጣም ይገርማል። ስንቸኩል በፊት ልክ ሄርሜላ መታ ከአብርሽ ከሩታ ጋር እንደተጣሉ አድርገው ሽማግሌ በሆኑ እንትን ቢልም ግን አንዱን ሰው ሁሉንም እኩል ማድረግ አለ። እሷን በጣም ውጭ አንቺ ነሽ ከሰው ህይወት መተሽ ጥልቅ ያልሽ እያሉ ብዙ ነገር ሲሏት ነበረ። አሁን እንደገና ደግሞ ተመለሽና በቃ በፊት እንድትወጭ ፈልገን ነበር። አሁን ግን እሱ እንዲጎዳ ስለማንፈልግ እኛ ያለበትን ቦታ ማናውቀውም፣ ስልኩንም ደውይለት ሂደሽ ማግኘውና የት እንደሚሄድ ራሱ አቻልሽ አስቀሪው ካልቻልሽ የት ሀገር እንደሚሄድ ይንገርሽ ብለው ፈቀዱላት። ይገርማል። እኔ በጣም ነው የገረመኝ ማለት ነው። ሄርሜላ ግን ምንድን ነው ሀሳብሽ አሁን ላይ? በቃ እንግዲህ ጠጋ በይና እንትን በይ ማለት ነው። ነገሮችን አስተካክይ።
አንድ እንትን የሚባል ነበረና አንድ ኡስታዝ ነው ኡስታዝ ብቻ ትልቅ ሰው የተባለ ሰውዬ ሚስት ፈልጌ ነበረ፣ እባክህን አባቴ ሚስት ፈልግልኝ አለው። እስኪ መስፈርትህን ንገረኝ ልጄ አለውና መስፈርቴማ ቤት ያላት፣ መኪና ያላት፣ ቆንጆ ሴት፣ ቤተሰቦቿም እሷም የተከበሩ፣ ቆንጆ፣ ኢማኗ ሙሉ የሆነ፣ ሶላቷን ጠንቅቃ ምትሰግድ፣ አላህን የምትፈራ፣ በቃ ምድር ላይ ያለውንም ሁሏን ነገሮች እሱን ሁላ ያሟላች ሴት መሆን አለባት እና ይፈልጉልኝ አለ ማለት ነው። ያነ ሰው ያን አባት ልጅ እሷንስ ባገኝ ለራሴ ነው ማስቀራት፣ እንደዚች ያለሽውን ሴት ባገኝ ራሱ ለአንተ አሳልፌ አልሰጥህም ለራሴ ያስቀራት ነበር ብሎ አለ ይላሉ፣ እንደ ትረት ማለት ነው። እና አንዳንድ ጊዜ አሁን ሄርሜላ ጥሩ እድል ተፈጥሮልሻል ማለት ነው። እንግዲህ መቅረትም ይሁን መሄድም ይሁን እዛው ታገኘ። እና እንግዲህ ሄርሜላ፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፌርዶስ ቻናል ተከታታዮች፣ ሄርሜላ እንግዲህ በድጋሜ ፍቃድ ተሰጣት። መጀመሪያ አንቺ ነሽ እነሱ እንዲለያዩ ያደረግሽ፣ ከመሀል ገብተሽ ክፍተቱን አይተሽ ብለው ሲደነክሩባት ነበር። አሁን ደግሞ ለሁለተኛ ጊዜ አንቺ አስተካክዩ፣ ለአንቺ የሚነግርሽን ነገር ለእኛም ንገሪን፣ ማስተካከል ካለብን ለእኛ አይነግረንም፣ የት እንደሚሄድ ቢያንስ ማስቀረት ባትቺ የት ሀገር እንደሚሄድ እንግዲህ ሂጂና ከጎኑ ሆነሽ የሚሰማውን ስሜት ንገሪን ብለው ተስፋ ስለቆረጡ ሄርሜላን አብርሽ ጋር ሄዳ እንድትጠይቀው ለማድረግ ሞክረዋል ማለት ነው። ሩታም እንግዲህ ጥፋቷን እንዳያችሁ አጥፍቻለሁ፣ እኔም አጥፍቻለሁ፣ እሱም አጥፍቷል። ሁለታችንም በዚህ መልኩ መሄድ አልነበረብንም። እኔም እሱ ሲያጠፋ በጥሩ ነገር ማስተካከል ይልቅ የራሴንም ደግሞ ልክ እሱ ባለበት ሁኔታ ባደረግኩት ጥፋቴ ነው ይቅርታ አድርግልኝ ብላለሽ። እሱም እኔም ሳውቅም ባላውቅም ያለው እዚህ ላይ ሰው አውቄም ሳላውቅም ባላደረግኩትም እናንተ አድርጋችሁት ብላችሁ ባላችሁትም ጥፋት ከመሰላችሁ ይቅርታ ይቅርታ አጥፍቼም አለሁ ብዬ ባሰብኩትም ነገርም ይቅርታ አድርጊልኝ ብሎ ብዙ ጊዜ እንግዲህ ይቅርታ ጠይቄያለሁ፣ ከቤት ሄጃለሁ፣ ተመትቻለሁ፣ ሆስፒታል ገብቻለሁ። ወደኋላ ተመልሼ ይሄን ማውራት አልችልም። ለይቅርታ ከሆነ ይቅርታ ተባብለናል። ሌላ ጭቅጭቅ ግን ወደኋላ ተመልሼ መጨቃጨቅ መነታረክ ሰልችቶኛል ብሎ ዘግቶ ነበር። ለምንድን ነው እንትን የምትል? እርቅ እኮ ይቅርታ መደራረግ እኮ እንደዚህ አይደለም። ይቅርታ ከተደረገ እሷም ከቤቷ ገብታ አብራችሁ እንድትኖሩ ነው ሲል ከቤት ትግባ፣ እኔ ግን ጨርሻለሁ፣ ልሄድ ነው፣ process ኤን ጨርሻለሁ፣ እግዚአብሔርን ጨርሻለሁ፣ ልሄድ ነው። እሷ መግባትም ትግባ፣ ታርቄያለሁ፣ ጥፋቴን አምኜ ይቅርታ ጠይቄያለሁ። ሌላ ወደኋላ ተመልሶ ግን ኮተት ምናምን አልፈልግም። አሁንም ቢሆን ወደኋላ ተመልሰ እንትን እንዳትል፣ ለልጅህስ አባቴ ቢል ብላ እሷ ልጅህ ነገ አባቴ ቢልስ ብላ ጠይቃለሽ። ለልጅም ሆነ ለኑ እግዚአብሔር አለ፣ ለነገው እግዚአብሔር አለ። አሁን ግን ልሄድ ነው፣ ልትመለስ ነው ላትመለስ አልመለስም ሲል በጣም ደነገጡና መሄዱን ሄድ ግን ለልጃችንስ አባቴ ብሎ ሲጠይቅ በፊት አባቴ ብሎ ሲል እንደዚህ አይነት ባለየ አባት ነው ምናምን ብዬ እነግረዋለሁ፣ እኔ ደግሞ ጠንካራ እናት እንደሆንኩ እነግረዋለሁ ብላ ነበረች ማለት ነው። አሁን ደግሞ አባቴም ብሎ ሲጠይቀኝ ስትል ወንድ ነው መሰል ልጁ፣ ጾታው ታውቋል። እግዚአብሔር አለ ለዛን ሰዓት እግዚአብሔር አለ ብሎ ጣጥሏቸው ሄደ ማለት ነው። ሩታ ማልቅሳ ሰላም ብሎ እጇንም ጎተት አድርጎት ሄደ ማለት ነው። እና እሷም ዛሬ ያነ ጩኸቱ ሁላ ተው ቀስ በል ይረጋጋ እያለች ነበረ። ቁርጥ ነው ብላ ነው መሰለ እንግዲህ ቁርጥ ነው ብላ እስከ ዛሬ ድረስ እሷ ነበር ተቆጥታ ገፍትራው የምትሄድ፣ በጥፊ መታው የምትሄድ ነበር። አሁን ደግሞ ቀዝቀዝ ብላ ቀስ በል እስኪ ተው ብላለች ማለት ነው። በዚህ አጋጣሚ አንዳንድ ጊዜ የምንናገራቸውን ነገሮች አብርሽ በተለይ